እንኳን ለአዲሱ ዓመት በሰላም አደረሳችሁ። ሰዓሊ ጌታዬ ልንገርህ እባላለሁ። በደቡብ ቴሌቪዥን ከኪን ማህደር ላይ ስለ ስዕሎቼ ማብራራላችሁ ይኖራል። አብራችሁን ቆዩ። ጎጃም ነው የተወለድኩት ያደግኩት፣ እዛው ነው የኖርኩት። አሁን ላይ ያው ለዩኒቨርሲቲ ነው ሐዋሳ ዩኒቨርሲቲ ተመድቤ ለዛ ነው የመጣሁት ወደዚህ እንጂ እና እዛ በማድግበት ሰዓት የማያቸውን የትኞቹንም አይነት ከኔ የተሻሉ፣ እኔ በምፈልገው አይነት መንገድ ላይ ከኔ የተሻሉ ሰዎችን እያየሁ ለመማር እሞክራለሁ። ከልጅነት ጀምሬ እስል ነበረ። ያው ግን ያን ያክል የሚያምሩ ወይም የሚማርኩ ላይሆኑ ይችላሉ አሁን ላይ ሆኜ ሳስባቸው ማለት ነው። ግን ደግሞ በጊዜው ለምሳሌ የአራተኛ ክፍል ተማሪ ሆኜ የምወዳደር ከአራተኛ ክፍል ተማሪዎች ጋር ነው። ስምንተኛ ሆኜ ከስምንተኛ ተማሪዎች ጋር። ያኔ assignment ሲሰጠን አሊያም ደግሞ እንደዚህ የሆነ በፕሮጀክት ደረጃ በቡድን የምንሰራው ነገር ሲኖር አሊያም ለልደት የሚጻፍ ለበዓል የሚጻፍ እንኳን አደረሰች እንኳን ተወለድሽልኝ ምናምን የሚል ወይም መልካም የሰርግ በዓል ምናምን የሚሉ አይነት ጽሁፎችን እጽፍ ነበረ። በዛ የተወሰኑ ገንዘብ አገኝ ነበር። በቃ በትንሹ 20 ብርም 10 ብርም ምናምን አገኝ ነበረ ልጅ ሆኜ ማለት። ከዛ ከፍ እያለን ስንሄድ ደግሞ በፕሮጀክት ደረጃ የሚሰጡንን ስራዎች በትምህርት ቤት ደረጃ እኔ የወሰድኩኝ መስራት ልክ ከጓደኞቼ እየተለየሁ እኔ እንደ ሰዓሊ መነበብ ጀመርኩ ማለት ነው በጓደኞቼ ፊት። ከዛ ያ ነገር ለእኔ ያግዘኛል። የሆነ ሰው ከዚህ ጋር የተያያዘ ለበዓል ሊሆን ይችላል፣ እንደዚህ ስዕል ነክ ነገር ሲፈልግ እኔ እጠራለሁ። እኔ በገንዘብም ሆነ በጓደኝነት ያንን ነገር ወደ እኔ መምጣቱ እኔ እለት እለት እንዳድግ እያገዘኝ ነበር ማለት ነው። ከዛ በኋላ እንደዛ እያልኩኝ አደግኩና እንግዲህ 12ኛ ተፈተንኩኝ። ዩኒቨርሲቲ ሐዋሳ ዩኒቨርሲቲ ደረሰኝ ማለት ነው። ከዛ ወደ ሐዋሳ መጣሁ። ከዛ የተወሰኑ እንደኔ የሚሞክሩ ልጆች ጋር ከኔ የሚሻሉም ከኔም አነስ የሚሉ ልጆች ያሉበት ማህበር ውስጥ ግቢ ጉባኤ ውስጥ ስነ ስዕል ክፍል የሚባል ነበረ። እዛ አለ፣ አሁንም እዛ ተሳተፍኩኝ፣ ተቀላቀልኩ ማለት ነው። እዛ ውስጥ እንግዲህ የሚሻሉ የሚሻሉ ሰዎች እየወጡ የሆነ የሆነ ያክል እንለማመድ ነበር እርስ በርስ። ከዛ እዛ ላይ ኤግዚቢሽኖች ምናምን እዛው ማሳየት ጀመርን። በቤተ ክርስቲያን ደረጃ ኤግዚቢሽኖች ብዙ ሆነን 20 30 ሆነን ማሳየት ጀመረን። እዛ ውስጥ እንግዲህ የተሻለ ወይም የማይናቅ ስራ ይዞ ለመቅረብ ብዙም እያየሁኝ የምቀናባቸው እንደነሱ አድርጌ በሰራሁ የምላቸው ልጆች ማግኘት ጀመርኩ ማለት ነው። የሚያስተምሩ ልጆችም ነበሩ። በዛ እንግዲህ ስዕሉን የተሻለ እየተለማመድኩት መጣሁ ማለት ነው። እንግዲህ ይህንን ስዕል እንዳያችሁት በአጭር ጊዜ ያለቀ ስዕል ነው። ያው ሙሉ character ኦቹን ብቻ ለማስቀመጥ፣ መልእክቴን የማስተላልፍባቸውን character ኦች ለማስቀመጥ ያህል ነው። Realistic ስራ አይደለም፣ ለመልእክት የተሰራ ነው። Abstraction ነው ሀሳቡ። እዚህ ጋር ያሉ ወፎች አሉ። እዚህ ጋር አንድ ወፍ አለች፣ ጥግ አለ፣ የተጠለለችበት አለ። እዚህ ጋር ዝናብ እየዘነበ ነው። የሚገለብጥና የሚጥላቸው መቋቋም ዝናቡን መቋቋም አቅቷቸው እየወደቀች ያለች እዚህ ጋር አለች። እዚህ ጋር ደግሞ ለመቋቋምም የምትሞክር ለመግባትም ወደዚህም ለመውደቅ የምትሞክር የምትመስል እያመነታች ያለች ወይም ደግሞ መሀል ላይ ያለ የሆነ survival አይነት condition ላይ ያለ አለ። እዚህ ጋር ደግሞ ወደ ውስጥ ለመስመጥ ወይም ወደ ውሃው ውስጥ ለመስመጥ እየሞከረች ያለች አለች። እዚህ ጋር አሳ ነው የምትመስለው ከጀርባ ወይም ደግሞ ከኋላ ማለት። እዚህ ጋር የአሳ ጅራት አላት። እዚህ ጋር ደግሞ ወፍ ነው፣ ከፊት ለፊት ወፍ፣ ከኋላ አሳ የምትመስል እዚህ ጋር ወደ ሐይቁ ለመግባት ወይም ወደ ውሃው ለመግባት እየሞከረች ያለች አለች። ውሃው በጣም ኃይለኛ መሆኑን ለማሳየት እዚህ ጋር እንግዲህ ውሃው በጣም እየተገለባበጠ አይነት ነገር አድርጌያለሁኝ። እዚህ ጋር ደግሞ ሀረግ ነው፣ ይሄኛው ነገር ሀረግ ነው። እዚህ ጋር በሀረጉ ላይ በተሰራ የወፍ ጎጆ ሰርታ እንቁላሎቿን እየጠበቀች ያለች ወፍ አለች። እንግዲህ ሙሉ ስዕሉ ላይ ያሉት character ኦች እነዚህ ናቸው። አሁን ላይ ያለንበትን ሁኔታ ይገልጻል ብዬ ያሰብኩት ነው። እንግዲህ ዝናቡ አሁን ላይ ያለውን የዘረኝነት እና የመጠላላት የመገነጣጠል መንፈስ የያዘ ሀሳብ ነው። ወይም ያኛው በጣም እላያችን ላይ በጣም ጫና እያሳደረብን ያለን ጫና ያ አሁን ላይ ያለው ሙሉ ሀሳቡ እሱ ነው። ከዛ እንግዲህ በዘረኝነት በዚህ በማሳበብ ወይም ደግሞ የከሌ ከሌን እንደዚህ አድርጓል አጥቅቷል በሚለው ሀሳብ ላይ ተመስርተው ጥቅም እያገኙ ያሉ የተወሰኑ group ኦች አሉ። እነሱ group ኦች እንግዲህ ከጀርባ ሲታዩ አሳ የሚመስሉ፣ ከፊት ሲታዩ ደግሞ ወፍ የሚመስሉ፣ ከዛኛውም ወገን ከዚህኛውም ወገን እንትን እያሉ ከሁለቱም ወገን ጥቅም ለማግኘት የሚሞክሩና ወይም ደግሞ በዛም በዚህም ወዳጅ ለመሆን እየሞከሩ መሀል ሰፋሪ አይነት ነገር ሆነው ጥቅማቸውን ግን ልክ በዚህ እንትን ውስጥ በዚህ ችግር ውስጥ ወይም በዚህ አይነት environment ውስጥ እነሱ ጥቅም የሚያገኙ ናቸው። እዚህ ውስጥ እንግዲህ ገብታ አሳ ልታወጣ አይነት ነገር ነው sense ኡ። እና ይሄ ነገር በመኖሩ ይሄ ሁኔታ መፈጠሩ የሚጠቅማቸው ሰዎች የተወሰኑ group ኦች አሉ ማለት ነው። መቋቋም አቅቷቸው መገልበጥ ወይም መሞት፣ ኑሯቸውን ችግር ውስጥ መጣል፣ መፈናቀል ወይም እንደዚህ አይነት ችግር ውስጥ የገቡ ሰዎች አሉ። እንትን ማለት ደግሞ ማመዛዘን አቅቷቸው ወይ ወደዛ ሀሳብ ወደ ሀሳብ ወደ ዘረኝነቱ ለማድላት አሊያም ደግሞ ሰውነታቸውን ለማስቀደም ተቸግረው ያሉ እያመነቱ ያሉ ደግሞ በዚሁ ስቃይ ውስጥ ያሉ አሉ። እዚህ ጋር ደግሞ ራሳቸውን ከልለው በግማሹ ብቻ እየታዩ በግማሹ ራሳቸውን ከልለው ወይም ከሀገር ውጭም ሆነው ሊሆን ይችላል። አንዳንዴ ከሀገር ውስጥ እየገቡ ራሳቸውን ግን ከዚህ ችግር ወይም ይሄኛው ዶፍ እነሱ ላይ ምንም ጫና ሳያሳድርባቸው ለነዚህ መልእክት የሚያስተላልፉ አይነት ወይም ለእኛን እያነሳሱን ያሉ በአክቲቪስት ስም ያሉ ሰዎች አሉ። እዚህ ጋር ደግሞ እንግዲህ እዚህ ጋር እኛ ራሳችንን በዚች ወፍ ምስል ወይም ቦታ አድርገን እንድናስበው ነው የፈለኩት። ይቺ ወፍ እንግዲህ በተንጠለጠለ ሁኔታ በቃ በጣም በሚያስቸግር ሁኔታም ቢሆን በጣም በሚያስቸግር ስቃይ ውስጥም ሆና ቢሆን ያውም በሀረግ ላይ ሆና ዝናቡ ሲዘንብበት እንደሚያስቸግራት ይታወቃል። አንድ ቦታ ላይ ጸንቶ ለመቆም ግን ዘሮቿን ወይም እንቁላሎቿን ለመጠበቅ ብላ ክንፏን ዘርግታ እንቁላሎቿን እየጠበቀች ያለች አለች። እንግዲህ እኔ የማስበው ራሳችንን ይህንን ስዕል በነጭና ጥቁር ብቻ የሰራሁት ልክ አልፈን እንድናስበው ነው። ስዕሉን አልፈን ይህንን ሁኔታ እስኪ አልፈን ከ50 ዓመት በኋላ ከ100 ዓመት በኋላ አድርገን ራሳችንን እናስበው። ይሄ ነገር ተፈጥሯል። እንግዲህ ካለፈ በኋላ ብዙ ነገሮችን ማመዛዘን እንችላለን። ነገርየው ግን ባለበት ሁኔታው ውስጥ በዛ ጫና ውስጥ ሆነን ግን ማመዛዘን ይከብደናል እና አሁን ግን አልፈን ግን ካሰብነው እሺ እኔ እንደዚህ ጥቅመኛ በሆን ነው እና ዕለታዊ ፍላጎቶቼን ባሟላ ነው ዘሬ የኔ ዘር ወይም የኔ ትውልድ የሚያፍርብኝ ነው የሚኮራብኝ ሰው ነው የምሆነው ለትውልድ በኋላ ላይ። እንግዲህ ይሄ ነገር ካለፈ በኋላ መጥፎ ሰዎች በመጥፎነት፣ ጥሩ ሰዎች በጥሩነት፣ አስመሳይ ሰዎች በአስመሳይነት መተቸታቸው አይቀርም። ያኔ እኔ በምን አይነት ነው መታወስ የምፈልግ? ዘሬስ ወይም የኔ ልጅ ዘር የምልህ እኔ እዚህ ጋር ወፏ እንግዲህ የያዘችው እንቁላል ነው። ገና ልጅ እንኳን ለመሆኑ ገና መፈልፈሉ አለመፈልፈሉ አልታወቀም። እኛ ልጅ ሊኖረን የግድ ዛሬ አይገባም። ዛሬ የግድ ልጅ ካለን ብቻ አይደለም ከእንደዚህ አይነት ነገር ለልጆቻችን ስንል መታገስ ያለብን። በውስጣችን ዘር እንዳለ መብዛት እንደምንችል እናውቀዋለን። ስለዚህ ዛሬ ልጅ ኖረንም አልኖረንም፣ የምንጠነቀቅለት ሰው ኖረም አልኖረም፣ ነገ ላይ ግን የሚያስታውሰን የሆነ ሰው አይጠፋም። የእኛን ታሪክ ዛሬ ላይ እኛ አሰብነውም አላሰብነውም የኛ ታሪክ በሆነ ትውልድ ላይ በሚመጣው ትውልድ ላይ አሻራውን አሳርፎ ማለፉ አይቀርም። ስለዚህ አስበንበት ከነዚህ character ኦች ውስጥ የትኛውን እንሆን፣ የትኛውን ድርሻ እንሆን፣ ሁሌም ማሰብ ያለብን ዘር እንዳለን ቀጥሎ የሚመጣ ትውልድ ማለት ነው። ትውልድ እንዳለንና ያ ትውልድ የማያፍርብን የሚኮራብን እንዲሆን ራሳችንን በዚህ አይነት ሁኔታ ውስጥ እናጽና፣ እንጠብቅ፣ አመዛዛኝ ሰዎች እንሁን ለማለት ይህንን መልእክት ያለው ስዕል ስያለው ማለት ነው።
እንግዲህ ወደ ሐዋሳ የመጣሁት በ engineering ትምህርት በ architecture ነው። ከአንድ አመት ተኩል ሁለት አመት ተማሪ ሆኜ ነው ያቋረጥኩት። ምክንያቱም በቃ እኔ የምፈልገው ልክ መጀመሪያ dream አድርጌ የመጣሁትና ያለሁበት environment አብሮ አልሄድ አለኝ። ስዕሉን መሳል እፈልጋለሁ፣ የሆነ ገቢ ማግኘት እፈልጋለሁ። ያንን ለማድረግ ስሞክር ትምህርቱ ይጎዳብኛል። ከዛ ትምህርቱ ጋር ደግሞ ሙሉ በሙሉ አለመሳተፍ ደግሞ የሚያመጣው ጫና አለ እና ያንን ነገር መቋቋም ስላልቻልኩኝ በጊዜው ልክ መምረጥ ነበረብኝ። ወይ ሙሉ በሙሉ ስዕሉንና ምናምን ትቼ ትምህርቱ ላይ ብቻ ማተኮር አለብኝ፣ ወይ ደግሞ ትምህርቱን ትቼ ስዕሉን መሳል ነበረብኝ። ስለዚህ ያለኝን ያህል እየታገልኩኝ ገንዘብ እየሰራሁኝ ትምህርቴን ጎን ለጎን በቃ የሆነ ትምህርት መማር ከውስጤ ከህልሜ ጋር የሚያያይዝልኝ ሌላ ትምህርት መማር አለብኝ አልኩና አሁን ላይ ሐዋሳ ዩኒቨርሲቲ በቅዳሜና እሁድ እየተማርኩኝ እዚህ ደግሞ ከሰኞ እስከ ዓርብ እየሰራሁ ነው ያለሁት። እኔን በስራቸው፣ በኑሯቸው፣ በራዕያቸው ትልቅ የሆኑ ሰዎች፣ እኔን የሚያበረቱኝን ሰዎች መሳል ያስደስተኛል። ከእነሱ መሀል አንዱ ኃይሌ ገብረስላሴ ነው። እሱን በማስብበት ሰዓት የእሱን ውጣ ውረድ፣ በህይወቱ የነበሩትን ተግዳሮቶች፣ ከየት ተነስቶ የት እንዳለ፣ ለወደፊትም የት ሊደርስ እንደሚችል በተለያዩ interview ዎች ላይ የሚሰጠውን መግለጫ ደግሞ ሳይ አሁንም አሁን እኛ እንደረካ ነው የምናስበው ወይም በቂ ሀብት እንዳለው በቃ ካሁን በኋላ ቢያቆም ስራም መኖር እንደሚችል ነው የምናስበው። እሱ የሚታየው ዛሬ ላይ ያለው ሀብት አይደለም፣ ነገ ላይ የሚደርስበት፣ ነገ ላይ በውስጡ የሚያካትታቸው ሰራተኞች፣ በውስጡ የሚሰራቸው ትምህርት ቤቶች ናቸው። ብዙ ጊዜ ሰዎችን እኔ ምን አለኝ፣ በህይወት ምን ደረጃ ልደርስ እችላለሁ፣ ምን አለኝና resource እኮ ሊኖረኝ ይገባል ብለው ሲያስቡ ኃይሌ ገብረስላሴ እኮ የተሟላ የተደላደለ ኑሮ አልነበረውም። 20 ኪሎ ሜትር በእግሩ እየሮጠ ነበረ የሚማረው። ግን ያንን ችግር 20 ኪሎ ሜትር መሮጥ እንግዲህ የትምህርት ቤት በአቅራቢያ ያለመኖር ችግር ስለነበረ ነው ማለት ነው። እና ችግር ደግሞ ሁሌም ችግር ሲገለበጥ እድል ይሆናል፣ እድል ሲገለበጥ ችግር ይሆናል ይላል ዶክተር ምህረት ደበበ። እና ኃይሌ ገብረስላሴ የሚያደረገው ራሱን ነው። ሁሌም ቢሆን ታላላቅ ሰዎች ችግራቸውን ነው እድል የሚያደርጉት። በዓለማችን ላይ ያሉ ትልልቅ ስልጣኔዎች፣ ትልልቅ ቴክኖሎጂዎች፣ አሁንም የምንጠቀምባቸውን ስማርትፎን ወይም በጣም ኒውክሌር መስራት የተቻለው የሆነ ችግር ስላለ ያን ችግር ለመፍታት ሲሞከር፣ አሁንም ሌላ ችግር ሲመጣ ያን ችግር ሲፈታ ነው። እና ችግርን ሁሌም positive የሆነ mindset ካለን እንደ እድል መጠቀም እንችላለን። እና ኃይሌም ያንን ችግር፣ የትምህርት ቤት በቅርበት አለመኖሩን ችግር እንደ እድል ተጠቅሞበት ሩጫውን ወደ ቢዝነስ ቀይሮ እንደዚህ አይነት በሰውነቱ በአቅሙ ሲታይ ብዙ ከሱ የሚፈረጥሙ፣ ከሱ ወጣት እና ደንዳና ቁመታቸው ለሩጫው የሚስማማ ያሉ ባሉበት ውድድር ውስጥ እሱ ግን እግሩ እንኳን ተሰብሮ ቀረ ተብሎ በሚታሰብበት ሰዓት ተወዳድሮ የሚያሸንፍና ሁሌም ባንዲራችንን ከፍ የሚያደርግ ሰው ነውና እሱን ነገር በማይበት ሰዓት እኔ ብዙ ጊዜ በህይወቴ ተስፋ የመቁረጥና በቃ ከጀመርኩት ጉዞ የማቋረጥ አይነት ስሜት ውስጥ ስገባ ይህንን አይነት ማንነት ያላቸውን ሰዎች በማይ ሰዓት ወይም የእነሱን ታሪክ በማስታውስ ሰዓት ልቤን ያነሳሳውና ጉዞዬን እንዳላቋረጥ ሁሌም እንደበረታ ያግዘኛል። ይህን ስዕል እንድስል ያነሳሳኝ ሀሳብ ምንድን ነው? ብዙ ጊዜ አሁን ላይ ብዙ ያለ ራዕይ የምንኖር፣ ያለ እቅድ የምንኖር፣ ከሆነ ጊዜ በኋላ ራሳችንን ስናስብ ብዙ ተስፋ የሚያስቆርጥ ሁኔታ ውስጥ የምንገባ ሰዎች አለን። እና ስለ አፄ ቴዎድሮስ ሳስብ ከጀግንነቱ ብዙዎቻችን እንደምናውቀው ጀግንነቱን፣ ሀገር ወዳድነቱን ብዙዎቻችን እናውቃለን። እኔ ደግሞ ከዛ በተለየ ባለራዕይነቱን ነው እዚህ ስዕል ላይ መግለጽ የፈለኩት። ከመጀመሪያ ሀገር ወዳድነቱን፣ በባዶ እግሩ መሄዱን፣ አለባበሱ እንደ ንጉስ act ለማድረግ አለመሞከሩ፣ እሱ ነገር ሀገር ወዳድነቱ ላይ፣ አላማው ላይ ትኩረት እንደሚያደርግ ያሳየናል። ከዛ ውጪ የሚለብሳቸው አለባበሱ፣ እዚህ ጋር እጁን እየጠለፈ ወይም ደግሞ እየተከናነበ አይነት ነገር ያለው ባህሉ ኋላ ቀር የሆነ ባህሉ በመሳፍንቱ የነበረው ወደኋላ እሱን ወደኋላ የሚጎትት ተግዳሮቶቹን ለማሳየት ነው እዚህ ጋር ልብሱን ያደረኩት። ልክ የዛ ምሳሌ ነው። እዚህ ጋር ደግሞ አጉሊ መነጽርና መዶሻ አስይዤዋለሁኝ። እሱን ያደረኩበት ምክንያት ብዙ ጊዜ ሽጉጥ ወይም ሻሞላ ነው ይዞ የሚታሰበውና እኔ ደግሞ ያንን ሽጉጥ እና ወይም ደግሞ ያንን ሻሞላ እንዲይዝ ያደረገው፣ እንዲሸፍት ያደረገው፣ በኋላም ንጉሰ ነገስት እንዲሆን በኋላም ራሱን እስከ ማጥፋት ድረስ ያደረሰውን ራእዩን ነው እዚህ ስዕል ላይ ማሳየት የፈለኩትና ትልቅ ሀሳቡን ወይም አላማውን ረዥም ርቀት እንደሆነ የዓላማውን ጥግ ርቀት ለማሳየት ስለፈለኩኝ በእጁ የያዘው በልቡ ያለው ነው ለማለት በእጁ አጉሊ መነጽር አስይዤዋለሁ። መዶሻው ደግሞ ሀገር በቤት ስለምትመሰል የቤት joint ደግሞ የሚያያዘው ቤት ለማያያዝ ወይም ለመስራት የምንጠቀምበት አንዱ material ስለሆነ፣ መሳሪያ ስለሆነ፣ ሀገርን የፈራረሰች ወይም የተበታተነች ለ14 የተከፋፈለችን ሀገር ወደ አንድ ሰብስቦ የሚያያይዝ እንደሆነ ለሱ ምሳሌ ለማድረግ ይሄን አስይዤዋለሁኝ። ምክንያቱም ብዙዎቹ ነገሮች ጀግንነቱ መሸፈቱ ያስፈለገው ይህንን ዓላማ ስላለው፣ ሀገርን አንድ ለማድረግ ራዕይ ስላለው ስለሆነ ሁሉም ነገር የመጣው ከዛ በኋላ ስለሆነ መሸፈቱም የመጣው ከእያንዳንዱ ክፍለ ሀገር ጦረኛ ጋር ወይም ገዢ ክፍለ ሀገር ገዢ ጋር እየተዋጋ እያሸነፈ እስከ ንጉሰ ነገስትነት የደረሰው መጀመሪያ ላይ ሀገር አንድ ሀገር አቆማለሁ ብሎ በልቡ ከወጣትነቱ ወይም ከልጅነቱ ጀምሮ በልቡ የጸነሰው ራዕይ ስለሆነ እሱን ለማሳየት ይሄንንና አጉሊ መነጽሩንና መዶሻውን ተጠቅሜ ያለሁኝ። ከዛ ይሄ ያለ እይታው ፊቱን ስናይ ብዙ ስዕሎች ላይ እንደምናየው ኮስታራ የሚያስፈራ በቃ እሱን ግርማ ሞገሱ ላይ ያተኮረ ሳይሆን ብርሃን የሚታየው ወደ ብርሃኑ ከዚህ ስዕሉን ስናይ ከዚህኛው ይልቅ ወደዚህ ብርሃን አለ። ልክ የዚህ ብርሃን መጥቶ እዚህኛው ደመና ላይ ሲያርፍበት እንደሚታየው ማለት ነው። ወደ ብርሃን እያየ ወደ ተስፋ ያለው ፊት ነው እየታየን ያለውና ተስፋውን፣ ዓላማውን፣ ራዕዩን እንዲያሳይ ከጀግንነቱ ይበልጥ ወይም ደግሞ ጀግንነቱ የመጣው ከዛ ላይ ስለሆነ በሚል ያንን አድርጌዋለሁ። ፊቱ ብርሃኑ እሱን ያሳየናል። አለባበሱ ሰላማዊ እንደሆነ ነጭ በነጭ ነገር ነው የለበሰው። በውስጡ ያው ደመቅ ያለ ቀይ መኖሩ በውስጡ ያለውን የልቡን ምት ወይም ጀግንነቱን የሚያሳይ ነው። ከዛ ደግሞ እሱን ተከትሎ የመጣ ያንን ራዕዩን ያንን ፍላጎቱን ተከትሎ የመጡ ነገሮች ደግሞ አሉ። ከነዛ መሃል አንዱ እንግዲህ በራሳቸውን በሃይማኖት ሰባኪነት በሃይማኖት መምህርነት ሽፋን መጥተው ሀገርን ሲሰልሉ በነበሩ ሰዎች ያሰራው ታላቁ መድፍ ነው። ቄስ ነን ያሉትን ሰዎች ቄስ ናቸው ብሎ መቀበል ይችል ነበረ። ነገር ግን እሱ ትልቅ ራዕይ ስላለው ያኔ ሰዎችንም የሚመጡትን ሰዎች በሙሉ ወይም በሱ ዙሪያ ያሉት ሰዎች አላማቸው ተልኳቸው clear እንዲሆን ይፈልግ ነበረ። ስለዚህ እነዛን ሰዎች ስላላመናቸው ያው አላማ ቢኖራቸው ነው ብሎ ስላላመናቸው ስሩ ብሎ በሚያስገድዳቸው ሰዓት ያንን መስራት ችለዋል። እንግዲህ ንጉሱ እነዛ ሰዎች ቄስ የነበሩ ሰዎች አይደሉም። እንግዲህ ድንገት ኢንጂነር የሆኑ መጀመሪያውኑም ብዙ ባለሙያ የነበሩ በሀገራቸው እያሉ ብዙ ስራ ይሰሩ የነበሩ ተውጣጠው ተመርጠው የቄስነትን ለምድ ለብሰው ነው ማለት ነው ወደዚህ የመጡት።